ኢትዮፒካ ሊንክ።
ይሄ መጥፎ የማስታወስ ችሎታ ያለባቸው ሰዎች በየጊዜው ሊያደርጓቸው የሚገባ ይሄ እና ይሄን ነገር ካደረጓቸው በቃ ይሄ መጥፎ የማስታወስ ችሎታቸው ይቀርና በደንብ የሚያስታውሱ ይሆናሉ ማለት ነው። እነዚህ ሰዎች ማስታወስ አለማስታወስ በመሰረቱ ከሰዎች ጋር ብዙ እንዳንጣጣ ማህበራዊ ህይወታችን የሚጎዳ ነገር ነው። ምክንያቱም በቀላሉ የሰው ስም ራሱ መርሳት የሚረብሽ ነገር ነው አይደለም ለሌላኛው ሰውዬ።
መርሳት።
ስለዚህ እነዚህ ነገሮችን ማድረግ መቻል አለብን። የምንረሳቸው ነገሮች ለምሳሌ የተናገርነውን ቃል የገባነውን ነገር ልንረሳ እንችላለን። እቃ ያስቀመጥንበትን ቦታ ልንረሳው እንችላለን። ሰው ቀጥረን ልንረሳ እንችላለን። እንደዚህ አይነት ነገሮች የሚከሰቱብን ከሆነ አይምሯችንን እነዚህ ቀለል ያሉ ነገሮች ማለማመድ መቻል አለብን። የመጀመሪያው አንድ ነገር ለማስታወስ የሚረዱ ምልክቶችን መጠቀም ነው። ይሄ በህሊናችን በማስታወስ በምንችላቸው ነገሮች መሀል ማገናኘት ማለት ነው። አሁን ለምሳሌ እኔ አሁን የመጀመሪያ ጊዜ አንተን ሳገኝህ መልክህ እንዳይጠፋብኝ እኔ ከምወደው ጋር የሆነ ነገር ማገናኘት፣ የለበስከው ቲሸርት እኔ የምወደው ቀለም ሊሆን ይችላል። እኔ ከምወደው ቀለም ጋር አገናኝቼ ተስፍሽ ያንን ቀለም ሳይ አንተን ሳይ ያ ቀለም ትዝ እንዲለኝ ማለት ነው። እንደዚህ አይነት ነገሮች በተለይ ደግሞ በስዕል አይምሯችን የመያዝ ነገር አለው። ከቃላት ይልቅ ስዕሎችን በአይምሮ ውስጥ የመቆየት ነገር አላቸውና ባገኘነው አጋጣሚና በቻልነው ነገር ለማያያዝ መሞከር ነው። አሁን ለምሳሌ ቁጥሮችን በአይምሯችን መያዝ ሊከብደን ይችላል። አንድ አስተማሪ ለምሳሌ ተማሪ የመታወቂያ ቁጥሮችን ማወቅ ከፈለገ እሱን ቁጥሮች ከሆነ ነገር ጋር ማያያዝ፣ ለምሳሌ 12 ቁጥር ከሆነ የአንድ ተማሪው ቁጥር ምናልባት የሱ የስልኩ የመጀመሪያ ቁጥር 12 ሊሆን ይችላል። በቃ እንደዚህ እንደዚህ አይነት ነገሮችን ለማገናኘት መሞከር ማለት ነው። ሁሉንም ነገር ላናገናኘው እንችላለን፣ ግን በቻልነው አቅም ለማገናኘት መሞከር መቻል አለብን። እንዲህም ሲሆን አንድ አእምሯችንም እያሰራረ ነው የሚሄደው፣ ሁለት ደግሞ ነገሮችን የመያዝ ነገራችን እየጨመረ ይመጣል ማለት ነው። ሌላው ብዙ ነገሮችን በአጭሩ ለመያዝ መሞከር፣ ጠቅልለን በአጭሩ ለመያዝ መሞከር ነው። አሁን ለምሳሌ አንድ ሰው የሆነ ነገር ለመግዛት ፈልጎ ሱፐርማርኬት ገባ እንበል፣ አስቤዛ ሊገዛ ይሆናል። ከሚገዛባቸው ነገሮች ውስጥ አንዱ የእንስሳት ተዋጽኦ ሊገዛ ይችላል፣ ፍራፍሬዎች፣ አትክልቶችን ሊገዛ ይችላል። እነዚህ ሶስት ነገሮች ውስጥ አንድ የሚያገናኛቸው ለምሳሌ አይብ ከገዛ አትክልት ላይ አበባ ጎመን ሊገዛ ይችላል። ፍራፍሬም ላይ ከአ የሚገናኙ ነገሮች አሉ አይደለም? ይሄ ጭንቅላታችንን ማለማመድ ነው። በወረቀት ከምንጽፍ ይልቅ ራሳችንን እያስተዋወስን የምንሰራው ነገር ማለት ነው። ስለዚህ አሁን ከፍራፍሬውም ከዛው ከአትክልቶቹም አንድ የሚያገናኛቸውን ነገር ይዞ በቃ ሶስት ብሎ መያዝ ብቻ ይበቃል። ወረቀት ላይ ለምሳሌ አክ ብለን ከላይ ሶስት ብለን ጽፈን ከጻፍን በቃ በ10 የምንገዛቸው ነገሮች አሉ። እንደ አይብ፣ አበባ ጎመን ልንገዛ እንችላለን። ሌላ ደግሞ ፍራፍሬ አንድ በአ የሚጀምር ቃል ማለት ነው። እንደዚህ አይነት ነገሮችን አናናስ፣ አየህ አሁን እየጀመርክ ነው ማለት ነው።
አናናስ።
ዮናስም እየተሳተፍክ እነዚህ ነገሮች በቃ ጥሩ ማስታወስ ችሎታ እንዲኖረን ያደርጋሉ። ራሳችንም እየፈተንነውንም እያረምነው ነው የምንገኘው ማለት ነው። አሁን ሰዎች ብዙ ከመያዝ ከሚያስቸግራቸው ነገር የራሳቸውን የባንክ አካውንት ረዥም ቁጥር ስለሆነ ሊከብድ ይችላል። እሱን መያዝ አይደለም ግን እሱን ስንይዝ አሁን 1 5 0 ምናምን እያልን ሳይሆን አንድ ላይ አራት አራት እያደረግን በተለይ አራት አራት አድርገን ከዓመተ ምሕረቶች ጋር ልናገናኛቸው እንችላለን። አሁን የሆነ ዓመተ ምህረት ምናልባት አንተ የተወለድክበት ዓመተ ምህረት ሊሆን ይችላል። 1986 ልትል ትችላለህ። 1986 አንተ የተወለድክበት ከሆነ ለመያዝ ይጠቅምሃል። ሁለተኛው ደግሞ የሆነ አንድ ታሪካዊ ታሪክ ያለው ነገር ልታነሳ ማያያዝ ማለት ነው።
ማያያዝ።
እነዚህ ነገሮች ስናደርግ ለራሳችንም እውቀት እየጨመረ እንሄዳለን። ሁለተኛ ደግሞ የመያዝም ሌላኛው መንገድ ነው የሚሆነው፣ ጥሩ መንገድ ነው የሚሆነው። ወይም acronyms የሚባል ደግሞ አለ አይደለም? ይሄ የመነሻ ፊደሎችን በማገናኘት የሚፈጠሩ ቃላቶች ማለት ነው። እነዚህ ቃላቶችን አንድ ቃል መስጠት ማለት ነው። ብዙ ነገሮች ቅድም ካልነው ነገር ጋር ይያያዛል። እንዲህ ከአይብ ከእርጎ ካልናቸው ነገሮች ጋር ይያያዛል። እነዚህ ቃላቶችን አንድ ቃል መፍጠር ማለት ነው፣ በእነዚህ የመጀመሪያ የመነሻ ፊደሎች ውስጥ ማለት ነው። እና እነዚህም መርሳት የሌለብን እንዳንረሳ የሚያደርጉን ነገሮች ናቸው።
እንዳንረሳ። አሁን ታሪክ ያለችው ለምሳሌ ስልክ ቁጥሩ መጀመሪያው በ88 ከሆነ የሚጀምረው የአድዋ ድል በ1888 ላይ ነው የሆነው።
88 ስለሆነ አዎ።
ስለዚህ የመጀመሪያውን በአድዋ ታስታውሰዋለህ።
አዎ።
እንደዚህ ያደርግ ሌሎቹንም በታሪክ ነገሮች ወይ ለምሳሌ ቀጥሎ ያለው ቁጥር 23፣ አዎ ልታረገው
23 ቢሆን የካቲት 23 ትላለህ።
እንደዛም አዎ።
ትችላለህ። እንደዚህ እያደረግክ ወይም ደግሞ ካንተ ጋር የተያያዘ ታሪክ ለምሳሌ ያገባህበት ዓመተ ምህረት ሊሆን ይችላል።
አዎ።
ስለዚህ በሱ ዓመተ ምህረት ትይዘዋለህ እና ሶስቱን ቁጥሮች የምታይ አሁን 88 እንደዚህ እንደዚህ ቢባል በቃ አረፍተ ነገር ትሰራለህ ማለት ነው። የሆነ ታስተሳስረዋለህ ታሪኩን።
አዎ።
በቃ ከአድዋ ጦርነት ወደ እንደዚህ ከዛ ወደ እንደዚህ ብለህ ታደርገዋለህ። ከዛ በኋላ ቁጥሮቹ አይጠፉህም ማለት ነው።
አዎ።
አዎ እንደዚህ ቀለል ባሉ ነገሮች ማድረግ እንችላለን። ሌላው ደግሞ አእምሯችን መጥፎ የማስታወስ ችሎታ እንዳለው ሁል ጊዜ አለማሰብ ነው። ስናስበው በራሱ በቃ እየለመድነው ነው የምንመጣው አይደለም። በቃ የለንም ጥሩ የማስታወስ ችሎታ የለንም ብለን የማስታወስ ችሎታ እንደማይኖረን ለራሳችን ተናገርን፣ የሚኖረንም እንደዛ የተናገርነውን ያሰብነውን ነገር ነው። ለዚህ ማስተሳሰባችን ራሳችንን ቀለል ባሉ ነገሮች መፈተን ነው። ለምሳሌ ቅድም የተዋወቅነው አንድ ሰው ሊሆን ይችላል። አንድ ሰው ስሙን ያዝነው ማታ ላይ ያ ሰው የዛ ሰው ስም ምንድን ነው ብለን ራሳችንን መጠየቅ ማለት ነው። ከዛ ስናስታውሰው ደግሞ ጥሩ ነገር አለኝ ብለን ራሳችንን ማበረታታት ማለት ነው።
እሺ አይ
ልክ እኮ ነሽ። አዎ።
አይ ተስፍሽ ምን ሆነህ ነው የምትስቀው? አልገባኝም።
አይደለም፣ ቆይ በኋላ እናወራለን። አንድ
እሺ እና እንደዚህ በማድረግ ራሳችንን ልክ ፈተና እየሰጠን እንደማረም ማለት ነው። ጥሩ ፈተና አግኝቻለሁ፣ በሚቀጥለው ቀን ደግሞ የሆነ ሰው ስልክ ቁጥር ስንቀበል በአይምሯችን እንዲህ እየያዝነው እያሳደግነው መሄድ ማለት ነው። አይምሯችንን እንደዚህ በማድረግ ቀላል ነገሮችን ማድረግ እንችላለን።
አዎ።
እንዲህ የአይምሮ የሚፈትኑ ጨዋታዎች አሉ። እንደዚህ እንደ ፐዝሎች አይነት ማለት ነው። እነዚህ ጨዋታዎች ለአይምሮ በጣም ጥሩ ነገሮች ናቸው ይባላል። የማሰብ ነገሮቻችን እንዲሰፉ ያደርጋል። የማስታወስ ችሎታችን እንዲሰፋ ያደርጋል። ስለዚህ እነዚህን አይነት game ኦች ደግሞ መጫወትም አንድ እንደዚህ የሚያደርገን ነገር ነው። ሌላው ደግሞ ለራሳችን ጊዜ መስጠት፣ በተለይ ደግሞ ያሳለፍናቸውን ነገሮች በአእምሯችን ለማስቀረት መሞከር ያስፈልጋል። የምናስቀራቸው ደግሞ ጥሩ ጥሩዎችን ቢሆን ጥሩ ነው ተብሏል። ትዝታዎችን በብዛት ስለሚመጡብን ቶሎ የመርሳት ነገር አለብን። በየቀኑ ብዙ አዳዲስ ነገሮች ወደ ህይወታችን ስለሚመጡ ማለት ነው።
አዎ።
እነዚህ ነገሮች ግን መያዝ፣ ዛሬ ቀን ላይ ዛሬ እንደዚህ እንደዚህ አሳልፌያለሁ ይሄ ነገር ደስ ይላል ብለን ከሳምንት በኋላ ያንን ነገር ለማስታወስ መሞከር፣ ይሄም በራሱ አንድ ጥሩ የማስታወስ ችሎታ እንዲኖረን የሚያደርግ ነው። በተለይ ደግሞ ፎቶዎችን በመያዝ ፎቶዎችን አይተን መጻፍ ማለት ነው። በዚህ ፎቶ ላይ የሚያስታውሰን ነገሮችን መጻፍ መቻል። ፎቶዎችን ስናይ ደግሞ ወዲያው ወደ ኋላ ነው የሚከቱን ወደ አሳለፍናቸው ነገሮች። ስለዚህ ይሄ ቀላል አንደኛው ነገር ነው። የመጨረሻው ደግሞ ብዙ ጊዜ ተማሪዎች ጋር ይታያል ስለምናደርገው ነው። ነገሮችን ለመሸምደድ ነው የምንሞክረው ብዙ ጊዜ ፈተና ሲደርስ በተለይ ሁሉንም ነገር ከማጥናት ይልቅ አንዴ ለፈተና ነበብ አድርገን ነው የምንገባባቸው ጊዜያቶች አሉ። እነዚህ ጊዜ ማጥፋት ነው የተባለው። በጣም መጥፎ የሆነ የማስታወስ ችሎታ እንዲኖረን የሚያደርጉት ደግሞ እነዚህ ነገሮች ናቸው። ነገርን በጥልቀት ተረድተን ውስጡ ገብተን በደንብ አለማወቅ ማለት ነው፣ ወይም አለመረዳት። ይሄ በራሱ መጥፎ ነገር ነው። ስለዚህ ሁሉንም ነገሮች ስናደርጋቸው አንድ ጊዜ ወይም ለትንሽ ደቂቃ በ short memory አይደለም የሚባለው፣ በዚህ በአጭር የማስታወስ ነገራችን ውስጥ እንዳይገቡ በማድረግ የምናነባቸው ነገሮች ለረዥም ጊዜ እንዲቆዩልን ከመሸምደድ ይልቅ ማጥናት ማለት ነው። በደንብ አንብበን ቅድም ካልናቸው ነገሮች ጋር የምናነባቸውን ታሪኮች ሊሆኑ ይችላሉ፣ የተለያዩ ነገሮች ለማገናኘት መሞከር። እነዚህ ቀለል ያሉ ነገሮች ናቸው። እነዚህ ነው እንግዲህ በየጊዜው ስናደርጋቸው ጥሩ የሆነ የማስታወስ ችሎታ እንዲኖረን ያደርጋሉ ማለት ነው።
ያደርጋል። አዎ።
አዎ።
በጣም አሪፍ ጊፍት፣ እናመሰግናለን።